የመልእክቴ አርዕስት የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። እጆቻችሁን ወደ ላይ አንሱ። ጌታ ኢየሱስ ሆይ በሉ። የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። አፌ ሌላ ስጋዬ ሌላ እንዳይሆን ጌታ ኢየሱስ ሆይ የማስበው ከምናገረው እንዳይለያይ እባክህን በፊትህ ያማረ ይሁን። የአፌ ቃል ያማረ ይሁን። ድገሙና በሉ አሜን። ለማስረዳት ብዙ ጊዜ ሰዎች በክርስትና ሕይወታቸው ለእግዚአብሔር የሚሰጡት መስዋዕት፣ ለእግዚአብሔር የሚሰጡት ንግግር፣ ለእግዚአብሔር የሚያቀርቡት መንፈሳዊ ሕይወት አንድ አይነት ካልሆነ የአፋቸው ቃልና በእግዚአብሔር ዘንድ የአፋቸው ቃልና እሳቢያቸው፣ ድርጊታቸው አንድ አይነት ካልሆነ በየትኛውም መልኩ መጽሐፍ ቅዱስን ከሚገባው በላይ ቢያውቁም እግዚአብሔር አይሰራም። ሃይማኖተኛ ቢሆኑም እግዚአብሔር ወይም መንፈስ ቅዱስ አይሰራም። ወገኖቼ ብዙ ሰዎች የአፋቸው ቃል ሌላ ነው፣ የውስጥ ሐሳባቸው ሌላ ነው። እግዚአብሔር ዛሬ ከሚባርካችሁ አንዱ በአንደበታችሁ የእሱን መውደድ የተናገራችሁበትን ያህል ልክ ተመልሳችሁ በአእምሯችሁ ኃጢአት እንዳትሰሩ ስጋችሁን ወደ ክብሩ ይለውጠዋል። አንድ ሰው ጮሆ አሜን ይበለኝ። እጆቻችሁን አንሱ። የማስበው፣ የምናገረው፣ የምመኘው፣ የምሆነው፣ የማደርገው፣ የምፈጽመው ይህ መሆን እንዲችል በሐሳቤና በፍሬ በሐሳቤና በተግባሬ ልዩነት እንዳይኖር ጌታ ሆይ አንተ ስታየኝ ልዩነት እንዳይገኝ ዛሬ ለውጠኝ፣ ዛሬ ቀይረኝ። ጌታ ሆይ የእድገቶች ሁሉ እድገት መንፈስን ውስጤ ያለውን መንፈስ የእግዚአብሔርን መንፈስ በስጋዬ ላይ በሰውነቴ ላይ ሙሉ ለሙሉ መስራት እንዲችል ማዋሃድ ነው። ስታየኝ እንዳልቀል እንደማወራው እንደምናገረው ሆኜ ሳልገኝ እንዳልቀል ዛሬ አእምሮዬን፣ አስተሳሰቤን፣ ፍሬን ለውጠው። ሃሌሉያ። መዝሙር 19። ሃሌሉያ። መዝሙር 19። እንኳን ደስ አላችሁ። አሜን፣ አሜን፣ አሜን። መዝሙር 19 ቁጥር 14። አገልጋዮች ትረዱኛላችሁ። እኔ አነባለሁ፣ አንብቡ ስላችሁ ታነቡልኛላችሁ። መዝሙር 19። በተለያየ ፈተና ውስጥ ያላችሁ ዛሬ እግዚአብሔር እንዴት እንደሚያድን በዓይናችሁ ታዩታላችሁ። አሜን። እናንተ አሁን ዛሬ ትለያላችሁ።
ሰዎች የሚሉትን የሚያደርጉ ናቸው የሚሏችሁ ትሆናላችሁ። ጩሁና አሜን በሉልኛ። አዎ፣ እግዚአብሔር ይመስገን። መዝሙር 19 ቁጥር 14 እንዲህ ይላል። መጠጊያዬና አዳኜ እግዚአብሔር ሆይ፣ የአፌ ቃልና የልቤ ሐሳብ፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። ቁጥር 13፣ ባሪያህ ከድፍረት ኃጢአት ጠብቅ፣ ባሪያህን ከድፍረት ኃጢአት ጠብቅ፣ እንዳይሰለጥንብኝም እርዳኝ፣ እንዳይዋሃደኝም እንዳያደባልቀኝም እርዳኝ። የአፌ ቃልና አቤት በፊትህ ሲዋሃድ፣ የድፍረት ኃጢአት ሲዋሃድ የመጀመሪያው የሚያመጣው consequence አእምሮንና ሰው የሚያወራውን ይለያያል። ለዚህ ነው ብዙ ሰዎች ለማውራት የፈጠኑ ናቸው፣ ለማውራት የቸኮሉ ናቸው። በምድር ላይ ለማውራት እንደሚቀል ምንም ነገር የለም። ባሪያው ዳዊት ከማውራት እና ከማድረግ ውጪ ያሉትን ልዩነቶች የሚፈጠሩት በድፍረት ኃጢአት እንደሆነ ይናገራል። Let's ለምሳሌ ምሳሌ አለመጸለይ የድፍረት ኃጢአት ነው። ለእግዚአብሔር የሚገባውን አለመስጠት፣ የእግዚአብሔርን ንብረት መዝረፍ፣ ሌብነት የድፍረት ኃጢአት ነው። እግዚአብሔር ቤት ገብቶ መዘሞት፣ የእግዚአብሔር ቤት ልጆችን መልምሎ ማዘሞት የድፍረት ኃጢአት ነው። ሰዎች በሌላና በሌላ ቦታ ሊደፍሯቸው ሲችሉ ምክንያታቸው እዛ ላይ እግዚአብሔር የለም ብለው ስለሚያስቡ ነው። እዚህኛው ላይ ግን እግዚአብሔር አለ ብለው ስለሚያስቡ ያን የትናንቱን፣ ያን የጨለማውን፣ ያ ዓለማዊውን ነገር ማድረግ አይችሉም። ለምን ሲባል ፈሪሃ እግዚአብሔር አለ። አሁን ዳዊት ማሳወቅ የፈለገው በእግዚአብሔር ቤት ውስጥና እግዚአብሔርን አመልካለሁ የሚል ሰው በተደጋጋሚ የድፍረት ኃጢአት ውስጥ ሲገባ በአድራጎቱ፣ በስራው፣ በሁለንተናው እግዚአብሔር የለም ብሎ የሚል ሰው ነው። እንዲህ ያለ ኃጢአት ውስጥ፣ እንዲህ ያለ ድፍረት ውስጥ አንተን እንዲህ ማድረግና መናገር እንዳልችል እርዳኝ። እርዳኝ ካለ በኋላ የአፌ ቃልና የልቤ ምን በፊትህ፣ እግዚአብሔር ምስክሬ፣ የሚምታታባችሁ በደንብ ስሙኝ። ስትጸልዩ ጸሎት ሰዓት ላይ እንድትሆኑ የምትፈልጉትን ትሆኑና ልክ ከፈላ ውሃ ውስጥ በረዶ ውስጥ የገባ ሰው እስኪመስል ስትወጡ ከአንድ መንፈሳዊ ሰው፣ ከአንድ ክርስቲያን የማይጠበቅ ነገር የምትናገሩና የምትሰሩ ሰዎች እግዚአብሔር ዛሬ ከዚህ ቅርፊት ያወጣችኋል። ምን አለ ጮኻችሁ አሜን ብትሉልኝ። የተምታታባችሁ፣ ለምን ይሄን መሆን አቅም አጣሁ የምትሉ፣ ለምን እግዚአብሔር የሚወደውን ለመሆን አቅም አጣሁ፣ ጉልበት ለምን ከዳኝ፣ መጸለይ እንዳለብኝ ይናገራል መጽሐፍ ቅዱስ። መጸለይም ተገቢ ነው፣ መሆንም አለብኝ። ግን ለምን አቅም መልስ ያጣችሁበት ጥያቄ፣ በአንደበታችሁ ብዙ ነገር የምትሉ በተግባር ግን ምንም ነገር ውስጥ የሌላችሁ፣ ዛሬ እግዚአብሔር እንደዚህ ያደርጋል ብያለሁ።
ከድፍረት ኃጢአት ያወጣችኋል። ማነው ጮሆ አሜን የሚልልኝ? የድፍረት ኃጢአትን ባሪያው ዳዊት ሊናገር ሲፈልግ ጠብቀኝ ሲል በጣም በሚገርም ሁኔታ በመዝሙር 119 ቁልጭ አድርጎ ሐሳቡ ምን ማለት እንደሆነ ይናገራል። በመዝሙር 4፣ ሶሪ፣ ስንዴና አዲስ የወይን ጠጅ በብዛት ባመረቱ ጊዜ ከሚገኝ ደስታ ይልቅ። አሁን ባሪያው ዳዊት የድፍረት ኃጢአት የሚለው ትርጓሜ ይሄ ነው። ስንዴና አዲስ የወይን ጠጅ፣ አዲስ የወይን ጠጅ በብዛት ባመረቱ ጊዜ ከሚገኙት ደስታ ይልቅ አንተ ልቤን በታላቅ ሐሴት ሞልተኸዋል። በሰላምህ እተኛለሁ፣ አንቀላፋለሁ። እግዚአብሔር ሆይ ያለ ስጋት የምታሳድረኝ አንተ ብቻ ነህ። ባሪያው ዳዊት ሰዎች በወይን ጠጅና በአዲስ የወይን ጠጅና በስንዴ የሚለውን አገላለጽ ሰዎች ባገኙት ስኬት፣ ባገኙት ደስታ፣ ባገኙት የሚበላ፣ ባገኙት የሚጠጣ፣ ባገኙት የሆነ የሆነ ነገር ባገኙት እንጂ በሱ አይደለም። ባገኙት እንጂ የሚከተሉት በሱ አይደለም። ባገኙት እንጂ የሚያመልኩት በሱ አይደለም። እንደነዚህ አይነት አምልኮዎች የድፍረት ኃጢአቶች ናቸው ይላል። አባትነቱ ካደረገው ነገር አንጻር፣ ከገዛው ቤት፣ ከተከራየላችሁ ቪላ፣ ከገዛላችሁ መኪና፣ ከገዛላችሁ ልብስ አንጻር በማነጻጸር አባት ነው የምትሉት አባታችሁ ቢጠየቅ አባት አይደለሁም ይላል። አባትማ ድሃ ቢሆን፣ አባትማ ባያደርግ፣ አባትማ ባያለብስ፣ አባትማ ባያጠጣ፣ አባት በልጁ ዘንድ አባት ነው። ባሪያው ዳዊት ከድፍረት ኃጢአት ጠብቀኝ የሚለው የተዛባ አስተሳሰብ፣ አፌ የሚያወራው ሌላ ነው፣ አስተሳሰቤ ሌላ ነው። ምን ማለት ነው? ወገኖቼ፣ ከሰውነት ክፍላችን ዋናው የሚባለው ልብ ነው። አንቀሳቃሹ፣ የሚያወጣው፣ የሚያስገባው፣ የሚይዘው፣ የሚጨብጠው ነገር ሁሉ ያለው እሱ ላይ ነው። የህይወትህ መውጫ ያለው እሱ ላይ ነው፣ ልብህ ላይ ነው። ስለዚህ ልብህ እይታው አባትህን ሲያመሰግን፣ አባትህን ሲያከብር በአፉ ሌላ በልቡ ሌላ ከሆነ ምን እያልክ ነው? የድፍረት ኃጢአት ውስጥ እየገባህ ነው። ባሪያው ዳዊት ከዚህ አይነት የድፍረት ኃጢአት ጠብቀኝ የሚለው በወይን ጠጅ፣ በአዲስ የወይን ጠጅ፣ በማለፊያ ስጋ የሚገኙ ማንኛውም ነገሮች ሳይሆን የሚያስደስተኝ በአንተነት ነው። ልቤ የሚያስበው፣ መንፈሴ የሚያስበው፣ አፌ የሚያስበው አንድ ነገር ብቻ ነው። እሱም ልዑል አምላክ እግዚአብሔርን ብቻ። Original ፍቅር ምን አይነት ነው? Original ፍቅር ምን አይነት ነው? በብዙ ሚዲያ ዘንድ ስለተዘገበ ብናገረው ቅር አይልም። በእሳት ቃጠሎ መልኳ የተበላሸባት እህት ነበረች። የብዙ ዘመን መነጋገሪያ የነበረች፣ በእሳት ቃጠሎ ይሁን አሲድ ተደፍቶባት እና አሲድ ተደፍቶባት መልኳ ከተበላሸ በኋላ ውጭ ሀገር እርዳታ ተደርጎላት መልኳ የተቻለውን ያህል ፊቷን አስተካከሉት፣ ግን አልተስተካከለም፣ ተበላሽቷል። ያችን የመሰለች ልጅ ድምፅ ብቻ ነው የቀረችው። ድምፅ እና ግን ስትመለስ፣ ያቺ ልጅ ስትመለስ እጮኛ ነበራት። ምን የመሰለ ቆንጆ ልጅ እና እንዴት ነው የምትወዳት ተብሎ በሚዲያ ሲጠየቅ እንዴት ጭራሽ ባሰና ልንጋባ ነው አሉ። ኢትዮጵያውያኖችም ረዷቸው፣ ተጋቡ። ወገኖቼ፣ ይሄንን ሰው ቁጭ አድርጋችሁት ምኗን ነው የወደድከው ብትሉት መልኳን አይላችሁም።
ስለዚህ የእነዚህ ሰዎች ጋብቻ ከሌሎች ጋብቻ ይልቅ አስተማማኝ ነው። ለምን ካላችሁ የጠበቁት ጃኬት፣ የጠበቁት ሱፍ፣ የጠበቁት ነገር የለም። የጠበቁት ሁኔታ፣ የጠበቁት ወይን ጠጅ፣ የጠበቁት ማለፊያ የለም። ጠዋት ሲነሳ የሚያየው የተበላሸውን ፊት ነው። ግንስ ሁልጊዜ ጠዋት ሲነሳ መልኳን አሳምሮ የሚያሳየው original የሆነ ፍቅር ነው። የተዛባ ነገር፣ የተዛባ ነገር። ሰዎች ለመፋታት ምክንያት የሚደረድሩት የሚዋደዱበት common sense ስለሌላቸው ነው። እናንተ እግዚአብሔርን ስትከተሉት በሐሳባችሁና በንግግራችሁ ማን ናችሁ? ባሪያው ዳዊት የሚያወራውና የሚናገረው ይሄ ነው። የአፌ ቃልና የልቤ ምን ሐሳብ በፊትህ ያማረ ይሁን። ገብስ ፍለጋ ነው አይባል፣ ትዳር ፍለጋ ነው አይባል፣ ሁኔታ ፍለጋ ነው አይባል፣ ገንዘብ ፍለጋ ነው አይባል፣ ፈውስ ፍለጋ ነው አይባል፣ እግር እንዲቀጠል ፍለጋ ነው አይባል። ሲባል ግን አንድ ነገር ይባል፣ መስቀሉን ወዶ ነው ይባል። አጨብጭቡ ካጨበጨባችሁ። ወገኖቼ፣ ወርቅ በእሳት እንደሚፈተን ታውቃላችሁ? የዕብራውያን ጸሐፊ ስለ ወርቅ በእሳት መፈተን መከራን ብቻ አይደለም የሚያወራው። በእግዚአብሔር ፊት ሁሉ ግልጥ ነው። መንፈስንና ሐሳብን ይመረምራል። ግልጥ ነው። ግልጥ ነው። ከፋፍሎ የገዛችሁ፣ ከፋፍሎ የያዛችሁ፣ ሰኞ ሳታገኙ ስትቀሩ የሚያስኮርፋችሁ፣ ማክሰኞ ስታገኙ ደግሞ ወንበር የሚያሰብራችሁ፣ እንዲህ አይነት ክርስትና ከእናንተ ላይ ዛሬ ይነሳል። በኢየሱስ ስም ይነሳል እያልኩ ነው። ከሆነ ኮቴ ኮቴ ነገር ጋር ሳይሆን ትኩር ብላችሁ ስታዩ መስቀሉ ኃይል ይሆናችኋል። ትኩር ብላችሁ ስታዩ የኢየሱስ ውበት ይማርካችኋል። መንፈሳችሁና ንግግራችሁ አይለይም። ሐሳባችሁና ንግግራችሁ ፍሬ ቢስ አይሆንም። ለምን ተከተልክ ስትባል ሕይወት አይቼ ትላለህ፣ ሕይወት አግኝቼ ትላለህ፣ ሕይወት ገብቶብኝ ትላለህ። አጠገባችሁ ያለውን ሰው ኢየሱስን የተከተልኩት በሉ፣ የሚበላ አግኝቼ አይደለም። ኢየሱስንም የምከተለው በሉ፣ ባል ለማግባት አይደለም፣ ሚስት ለማግባት አይደለም፣ ልጅ ለመውለድ አይደለም፣ ለመፈወስ አይደለም፣ ለመዳን አይደለም፣ ለዚህና ለዚህ አይደለም። ኢየሱስን የምከተለው የዘላለም ሕይወቴ ነው። የዘላለም ሕይወቴ ነው። የዘላለም ሕይወቴ ነው። የተከፋፈለ ሐሳብ ከኔ ውስጥ ይውጣ። በፊትህ የምናገረው ቃል ያማረ ይሁን። በውስጤ ያለው የልቤ ሐሳብ ያማረ ይሁን። I'm not materialism አይደለሁም። ሁኔታ የሚከተል ሰው አይደለሁም። በመስቀሉ ላይ ተወልጃለሁ። የዘላለም ሕይወት አለኝ። ባሪያህን ከድፍረት ኃጢአት ጠብቀው። ለማመስገን ምክንያትህ ብዙ ይሆናል። By the way፣ መጽሐፍ ቅዱስ የእንጀራ ልጆች የሚላቸው አሉ። ሌላ ጊዜ ያስተምራል። የእንጀራ ልጆች እንዲያውም ዛሬ እናገራለሁ። Attention ኣቸው እንጀራ ብቻ ነው። ባሪያው ዳዊት መጠንቀቅ የሚፈልገው ከዚህ ህይወት ነው። ከዚህ ህይወት ነው። ከዚህ ህይወት ነው። ስለበሉ ብቻ የሚከተሉ። በዮሐንስ ወንጌል ምዕራፍ 6 ላይ፣ ዮሐንስ ወንጌል ምዕራፍ 6። እሺ፣ ወንጌላዊ ሳሚ፣ ዮሐንስ ወንጌል ምዕራፍ 6። ከቁጥር 1 ጀምሮ።
ከዚህ በኋላ ኢየሱስ ጥብርያዶስ የተባለውን የገሊላ ባህር ተሻግሮ ራቅ ወዳለው የባህር ዳርቻ ሄደ። ብዙ ሰዎችም በሽተኞችን በመፈወስ ያደረጋቸውን ተአምራዊ ምልክቶች ስላዩ ተከተሉት። ከዚያም ኢየሱስ ወደ ተራራ ወጥቶ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ የፋሲካ በዓል ተቃርቦ ነበር። ኢየሱስም ቀና ብሎ ሲመለከት ብዙ ሕዝብ ወደ እርሱ ሲመጣ አየ። ፊልጶስንም እነዚህ ሰዎች እንዲበሉ እንጀራን ከየት እንግዛ አለው። ይህን የጠየቀው ሊፈትነው እንጂ ራሱ ሊያደርግ ያሰበውን ያውቅ ነበር። ፊልጶስም እያንዳንዱ ሰው ትንሽ ትንሽ እንዲቃመስ ለማድረግ የ200 ዲናር እንጀራ እንኳን አይበቃም ሲል መለሰ። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስም እንዲህ አለ፣ አምስት ትንንሽ የገብስ እንጀራና ሁለት ትንንሽ ዓሣ የያዘ አንድ ልጅ እዚህ አለ። ይህ ግን ለዚህ ሁሉ እንዴት ይዳረሳል? ኢየሱስም ሰዎቹ እንዲቀመጡ አድርጉ አለ። በዚያ ቦታ ብዙ ሳር ነበረ። 5000 ያህል ወንዶችም ተቀመጡ። ኢየሱስ አምስቱን እንጀራ አንስቶ አመሰገነ፣ ለተቀመጡትም የሚፈልጉትን ያህል አደለ። ዓሣውንም እንዲሁ። ሁሉም በልተው ከጠገቡ በኋላ ደቀ መዛሙርቱን ከተረፈው ቁርስራሽ ምንም እንዳይባክን ሰብስቡ አላቸው። እነርሱም ከተባለው አምስት የገብስ እንጀራ የተረፈውን ቁርስራሽ ሰብስበው 12 መሶብ ሞሉ።
በቃ እዚህ ክፍል ላይ በጥብርያዶስ የተደረገ ተአምራት ነው። ከሕፃናትና ከሴቶች ውጪ 5000 ሰው ተአምራትን ያየበት፣ አሳና ዳቦ የተባዛበት። ቁጥር 28 ምን ይላል? ቁጥር 28።
እነርሱም ታዲያ የእግዚአብሔርን ሥራ ለመስራት ምን ማድረግ አለብን አሉት።
እነርሱም ቀጥል።
ኢየሱስም እርሱ በላከው ታምኑ ዘንድ ይህ የእግዚአብሔር ሥራ ነው ሲል መለሰላቸው።
በጣም ጥሩ፣ በጣም ጥሩ። በቃ ይሄ ክፍል ጌታ ኢየሱስ ክርስቶስ አሳና ዳቦ ያባዛበት ነው ብያለሁ። የሚከተሉት ተከታዮች፣ የሚከተሉት ሰዎች፣ የሚከተሉት ምዕመኖች፣ የሚከተሉት ህዝቦች ከአሳውና ከዳቦ መብዛት የተገኙ ፍሬዎች ናቸው። በደንብ ስሙ። በእግዚአብሔር ፊት የአፋቸው ፍሬና የልባቸው ሐሳብ፣ ምን አልኩኝ? የአፋቸው ፍሬና የልባቸው ሐሳብ የተምታታ ነው። እደግመዋለሁ። ምን ያለ ነው አልኩኝ? እጆቻችሁን ወደ ላይ አንሱ። እግዚአብሔር ሆይ በሉ እስቲ። ድገሙና በሉ። አይሰማም። ድገሙ። አሁኑ አይሰማም። እባክህ እንድትረዳኝ እለምንሃለሁ። ድገሙና በሉ እስቲ። አይሰማም። አሁንም ድገሙና በሉ እስቲ። አይቼ የምከተልህ ከሁኔታ አንጻር እንዳይሆን፣ አይቼ የምከተልህ ከነገሮች አንጻር አይሁን። ቁጥር 25 እንዲህ ይላል፣ ከባህሩ ማዶ ባገኙት ጊዜ ረቢ መቼ ወደዚህ መጣህ አሉት። ኢየሱስም እንዲህ ሲል መለሰላቸው፣ እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁ እና ስለጠገባችሁ እንጂ ተአምራታዊ ምልክቶች ስላያችሁ አይደለም። ለሚጠፉት እንጀራ አትስሩ፣ ነገር ግን የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር ምግብ ስሩ። እግዚአብሔርም አብ ማረጋገጫ ማኅተሙን በእርሱ ላይ አትሞታልና። ለሚጠፉ እንጀራ አትስሩ ማለት በአፋችሁም የሚወጣውን ቃል በልባችሁም ያለውን እሳቤ እኩል አድርጉት። ወደ ምድራዊነት ላይ የሚያደላው ስሜታችሁን ግረዙትና የልባችሁ ማንነት የእግዚአብሔር የልቡ ደስታ ላይ ይሁን። ያም ለሚጠፉት ነገር አለመስራት። ያ ማለት ስራ ፈተን እንኑር ማለት ሳይሆን በቃልህ የምትናገረውን በልብህ የምታስበውን በእግዚአብሔር ፊት ያማረ እንዲሆን ዲስፕሊን መሆን ማለት ነው። በጣም ብዙ ሰዎች አጋፍተውታል። በጥብርያዶስ ያለው ተአምራት የተለየ ነው። ወሬው የእሱ ተአምራት ነው። ወሬው አሳ ተባዝቷል ነው። ወሬው ዳቦ ተባዝቷል ነው። ራቀባቸው፣ ባህር ተሻግሮ ሄደባቸው። ሲመለስ ከወዴት ጠፋ? የትስ ነበርክ? እንዴትስ መጣህ አሉት። መንፈስን ይመዝን ነበር። መንፈስን ይመዝን ነበር። መንፈስን ይመረምር ነበር። ንግግርን ይመረምር ነበር። ወገኖቼ፣ ስለበላችሁና ስለጠጣችሁ እንጂ የምትፈልጉኝ ስላያችሁ ተአምራታዊ የዘላለም ሕይወት የሚያመጡት አይደለም አላቸው። ዛሬ መልእክት አለኝ። ባሪያው ዳዊት ያለው ይሄ ነው። በፊትህ ያማረ ይሁን ያፌ ቃልና የልቤ ሐሳብ። ማነህ አንተ ስትሉት መዝሙር 4 ላይ በወይን ጠጅ ሰው ተደስቶ ከሚያቀርበው ይልቅ የልቤ ደስታ አንተ ነህ። ሰዎች ከምረው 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 እልልታ ከሚያቀርቡበት ነገር ይልቅ እኔ እንዲሁ ባዶህን አንተ ብቻ። እጆቻችሁን አንሱ። ተአምራት በሕይወታችሁ፣ በረከት ወደ ሕይወታችሁ እንዲመጣ ሰጪውንና የተሰጠውን ነገር ለይታችሁ እወቁ። እግዚአብሔር ዝቅ ሲል ያዘነበት፣ ስግብግብነት ያየበት፣ የራሳችን ነገር ላይ ስናተኩር የእሱን ነገር የሚጠፋው ነገር ላይ ደክመን የማይጠፋውን ነገር የጣልንበትን ያንን ዘመን እግዚአብሔር እንዲመልስልህ፣ የነበረህ ጉልበት እንዲታደስ፣ ትጋትህን አስበው፣ ያለፍክበትን። እንዲህ አልነበረም ያንተ ህይወት። አንተ እኮ በሚበላና በሚጠጣ ትታማም ነበር። ዛሬ ግን ይሄ አይደለም። ዛሬ ግን የምታሳድደው ነገር ሁሉ የሚጠፋ ነው። ዛሬ ግን የምታሳድጂው ነገር ሁሉ የሚጠፋ ነው። ተለውጠሃል። ኤፍሬም ተለወጠብኝ ብሏል እግዚአብሔር። ባሪያው ዳዊት የሚለው ይሄ ነው። ንግግሬና የልቤ ሐሳብ በፊትህ ያማረ ይሁን። ስታየኝ ወደ ምን እንዳጋደልኩ አንተ ታውቃለህና መንፈሳዊ ሰው ብቻ ሆኜ ልለፍ ልለፍ። እጆቻችሁን አንሱ። በጌታ በኢየሱስ ስም የተቀማችሁት ጸጋ ዛሬ ይመለሳል። የተቀማችሁት ቅድስና ዛሬ ይመለሳል። የተቀማችሁት ባህሪ ዛሬ ይመለሳል። ይመለሳል። አዳዲስ የወይን ጠጅና ስንዴ ሲታይ እልልልልልል ብለው እንደሚያቀርቡት አልሁን አለ። እረ ጌታ ሆይ አልሁን፣ አልሁን ከነሱ እኩል። እኔ ግን በአንድ ነገር ላመስግንህ፣ በፊትህ በአንድ ነገር ልታወቅ። የሚናገረው ሌላ የሚያስበው ሌላ በመባል ሳይሆን ልጄ የሚያስበውና የሚናገረው አንድ አይነት ነው። የሚፈልገው ከስጦታው ይልቅ ሰጪውን ነው ልባል። ጌታ ሆይ አትውሰድብኝ መንፈስ ቅዱስን በይው ጩኺና፣ የልጅነት አምላክ በመንበርከክ ያገኘውህ ጌታዬና መድኃኒቴ ናዝሬቱ ኢየሱስ፣ የማፈቅርህ የምወድህ ጌታዬ፣ ግለቴን አትውሰድብኝ፣ ቅድስናውን አትውሰድብኝ፣ ጽናቴን አትውሰድብኝ፣ ሰላሙን አትውሰድብኝ። አንተ ብቻ በቂ ነህ። አንተ ብቻ በቂ ነህ። በፊትህ ያማረ ይሁን።
በፊትህ ያማረ ይሁን። ኤላባያ ባያ ባያ ያባያ ባያ ባያ። ልብህን ጠብቅ። ልብህ በሁለት ሐሳብ ከተከፋፈለ ውጤት የለህም። ልብህን ጠብቅ። ልብህ መሻት ያለበት በላይ ያለውን ብቻ ነው። በታች ያለውን ከነካካ እግዚአብሔር ያዝንብሃል። ምሳሌ 4፣ ፓስተር ደረጀ፣ ከቁጥር 18 ጀምሮ አቁም እስክል። ኢየሱስ እኮ ሰውን ይወዳል። ኢየሱስ እኮ አንተን ይወዳል። ኢየሱስ እኮ ይፈልግሃል። ኢየሱስ እኮ አንተን ይወዳል። ማን ነው የሚያጨበጭብልኝ? ማን ነው እልልታ የሚያቀርብልኝ? ላንተ ያለኝ ፍቅር፣
ላንተ ያለኝ ክብር፣ ላንተ ያለኝ መውደድ፣
መንፈስሽንና ልብሽን እየሰጠሽ የአንደበትሽን ፍሬ እየሰጠሽ
ላንተ ያለኝ አክብሮት ይለይብኛል አባዬ፣ ይለይብኛል ኢየሱሴ።
ትለይብኛለህ።
ትለይብኛል አባባዬ።
አይወሰድብሽ።
ትለይብኛል ኢየሱሴ። ላንተ ያለኝ ፍቅር፣ ላንተ ያለኝ ክብር፣ ላንተ ያለኝ መውደድ፣ ላንተ ያለኝ አክብሮት ይለይብኛል አባዬ፣ ይለይብኛል ኢየሱስ።
የሚለይባችሁ ካለ
ይለይብኛል አባዬ።
አታጠጋጊው ከሁኔታ ጋር። ያንቺ ጌታ የተለየ ነው። ያንተ ጌታ የተለየ ነው።
ኢየሱስ እኮ፣ ኢየሱስ እኮ አይለመድም። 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 ላንተ ያለኝ፣ ላንተ ያለኝ ፍቅር፣ ላንተ ያለኝ ክብር፣ ላንተ ያለኝ መውደድ፣ ላንተ ያለኝ አክብሮት ይለይብኛል አባዬ፣ ይለይ
እግዚአብሔር ይመስገን። አያችሁ፣ ይለያል፣ ይለያል። ለሱ ያለን value ይለያል። ለሱ ያለን ክብር ይለያል። ለሱ ያለን ፍላጎት ይለያል። እሺ፣ ግዴላችሁም። ዛሬ አሮጌው መጎናጸፊያ ይነሳል። የኔ ነው ብሎ ጮሆ የሚወስድ አለ ወይ? አዲስ መጎናጸፊያ እግዚአብሔር ያለብስሻል። Compromise የማታረጊበት፣ ስለ ኢየሱስ ሲነሳ መልክሽ የሚለወጥ፣ ስለ ኢየሱስ ሲነሳ ማይስተካከል፣ ከመብል ከመጠጥ ጋር የማይስተካከል፣ ከጨዋታ ጋር የማይስተካከል፣ ከሁኔታ ጋር የማይስተካከል፣ ከምትወጂው አባት ጋር የማይስተካከል፣ ኧረ የማይስተካከል። የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁንልኝ። አሜን።
የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ ይበራል። የኃጥአን መንገድ እንደ ጨለማ ነው።
የማ መንገድ?
የጻድቃን መንገድ።
እሺ።
የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ ይበራል።
እሺ።
የኃጥአን መንገድ ግን እንደ ጨለማ ነው፣ እንደ ጨለማ እንዴት እንደሚሰናከሉም አያውቁም።
አያችሁ፣ የኃጥአን መንገድ እንዴት እንደሚሰናከሉ እንዴት እንደሚሰናከሉ ቀጥሎ ምን ይላል?
አያውቁም። አያውቁም። ልጄ ሆይ፣ ንግግሬን አድምጥ፣ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል።
ልጄ ሆይ፣ እ እሺ። እሺ።
ከዓይንህም አታርቃት፣ በልብህም ውስጥ ጠብቃት።
እሺ። እሺ።
ለሚያምኑት ሕይወት ለሥጋቸውም ሁሉ ፈውስ ነውና።
እሺ።
አጥብቀህ ልብህን ጠብቅ፣ ልብህን ጠብቅ፣ ልብህን ጠብቅ፣ የሕይወትም መውጫ ከእርሱ ነውና።
አጥብቀህ አጥብቀህ እሺ። Wow ወገኖቼ፣ ተጠጋግቶ ሁለት ዙፋን ልብ ላይ አይቀመጥም፣ አይቀመጥም። መብልና ኢየሱስ አንድ ላይ አይቀመጥም። ሁኔታና ኢየሱስ አንድ ላይ አይቀመጥም። የምትወጂውና ኢየሱስ አንድ ላይ አይቀመጥም፣ አይቀመጥም። የህይወት መውጫ አንድ ዙፋን ብቻ ነው ያላት። የወደድሽውን የማስቀመጥ መብት አለብሽ። እቴቴን፣ አያቴን፣ አጎቴን፣ ውድዬን፣ ጫንዬን፣ ነፍስዬን፣ it's your choice። ግን consequence ው አይደበቅም። እንዴት እንደሚወድቁ አያውቁትም ይላል። ባሪያው ዳዊት በቤርሳቤር የደረሰበትን ያውቃል። በሳኦል የደረሰበትን ያውቃል። በሰዎች የደረሰበትን ያውቃል። በነሳሚ የደረሰበትን ያውቃል። ያውቃል። አሁን ዳዊት እዚህ ክፍል ላይ የፈለገው የልቤ ሐሳብና የአፌ ቃል ያማረ ይሁን። ስትመዝነው wow፣ ዙፋኑ ላይ አንድ እኔን ብቻ ነው ያስቀመጥከው ይባል፣ አላቀላቀልክም ልባል። ለሚጠፋው የሚሰሩ በዙፋኑ ላይ የሚጠፋውን ያስቀመጡ ናቸው። የሚጠፋውን ያስቀመጡ ናቸው። ዕብራውያን 4፣ ዕብራውያን 4 ከ1 እስከ 13፣ ወንጌላዊ ሳሚ። አጠገባቸው ያለውን ሰው ነካ አድርጉት። ዙፋኑ የኢየሱስ ብቻ ነው በሉት። ንገሩ፣ ንገሩ፣ ንገሩ። ዙፋኑ አይሰማም። እሺ።
እንግዲህ ወደ ዕረፍቱ ለመግባት የተሰጠው ተስፋ አሁንም የተጠበቀ ስለሆነ ከእናንተ ማንም ለዚህ ሳይበቃ እንዳይቀር እንጠንቀቅ። ለእነዚህ እንደተሰበከ ለእኛም ደግሞ የምሥራቹ ቃል ተሰብኮልናልና። ነገር ግን ሰሚዎቹ ቃሉን ከእምነት ጋር ስላላዋሃዱ አልጠቀማቸውም። እኛ ያመንነውን ግን ወደዚህ ዕረፍት እንድንገባ እንገባለን። እግዚአብሔርም ስለዚህ በቁጣዬ እንዲህ ብዬ ማልሁ፣ ወደ ዕረፍቴ ከቶ አይገቡም ብሏል። ይሁን እንጂ ዓለም ከተፈጠረ ጀምሮ የእርሱ ሥራ ተከናውኗል። ስለ ሰባተኛውም ቀን በአንድ ስፍራ በሰባተኛውም ቀን እግዚአብሔር በሥራው ሁሉ አረፈ ብሏልና። ቀደም ባለው ክፍል ደግሞ ወደ ዕረፍቴ ከቶ አይገቡም ይላል። ወደ ዕረፍቱ ገና የሚገቡ አንዳንዶች አሉ። ቀድሞ የምሥራቹ ቃል የተሰበከላቸው ባለመታዘዛቸው ምክንያት ወደ ዕረፍት አልገቡም። ስለዚህ እግዚአብሔር ዛሬ ብሎ እንደገና አንድን ቀን ወሰነ።
ቁጥር 12 ጀምሮ የእግዚአብሔር
የእግዚአብሔር ቃል ሕያውና የሚሠራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው። ነፍስንና መንፈስን ጅማትንና ቅልጥምን እንዲለያይ
መልእክቴ 13 ላይ ነው። እሺ ቀጥል።
ነፍስንና መንፈስን ጅማትንና ቅልጥምን እስኪለያይ ድረስ ዘልቆ ይወጋል፣ የልብንም ሐሳብና ምኞትን ይመረምራል።
ይወጋል። Wait፣ አሁን እዚህ ጋር ተብራራ ተብራራ። ባሪያው ዳዊት የአፌ ቃልና የልቤ ሐሳብ የሚለው ምን በሚል ቁጥር 13 ያብራራዋል።
የእግዚአብሔር ቃል ሕያውና የሚሠራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው።
እሺ። እሺ።
ነፍስንና መንፈስን ጅማትንና ቅልጥምን እስኪለያይ ድረስ ዘልቆ ይወጋል።
እሺ።
የልብንም ሐሳብና ምኞትን ይመረምራል።
Wait፣ የልብንም ሐሳብና ምኞትን፣ የልብንም ሐሳብና ምኞትን። ባሪያው ዳዊት የሚለምነው እግዚአብሔርን ይሄ ነው ማለት ነው። የልቤ ሐሳብና ምኞቴ ንግግሬ። ጨርሳት። እሺ፣ ቁጥር 13 ላይ።
ከእግዚአብሔር ዓይን የተሰወረ ምንም ፍጥረት የለም።
ምንም ፍጥረት ስለሌለ እግዚአብሔር ስለሚያውቅ። ቤች ሆቴል ላይ አንድ ምሳሌ መስዬ ነበረ። ቻይና ሀገር ላይ የባንክ ዝርፊያ አለ። ማለት ይሄ ባንክ ATM እንደሚባሉት አይነቶች ካርድ ሲያወጡ የሚዘርፉ ሰዎች አሉ። እና የቻይና ሀገር ላይ ምን አደረጉ? ATM ባለበት ቦታ ላይ security camera፣ security camera ገጠሙ። አሁን በጣም tough ከመሆናቸው የተነሳ ሌቦቹ ሮጠው ይመጡና ቀስ ብለው ከዚህ ጋር ነካ አድርገው ከዚህ የሰውየውን ወጣ ካደረጉ በኋላ ይዘው ሊሄዱ ሲሉ ቀና ይሉና security camera ያሉ። ከዛ ሰውየውን ነካ ነካ ያደረጉትና እንደ ጣለው አስመስለው ሰጥተው ትሄዳሉ። ለምን ሲባል security ው ካሜራው አንድ መልካቸውን ካየ ወዲያው አድራሻቸውን ወዲያው አካባቢያቸውን ያወጣል። የወሰዷትን ሞባይል በእጥፍ ከነ እስር ይመልሳሉ። አሁን ታስሮ የተሰረቀውን ሞባይል ከመመለስ ይልቅ እዛችው ሞባይሏን መልሰው ምን ይሉታል? ይሰጡታል። ማንም ፈርተው? Security ካሜራውን ፈርተው። ወገኖቼ፣ ከእግዚአብሔር ዓይን ፊት ምንም ነገር የተሰወረ የለም ማለት exactly ለዚህ ሊገልጥላችሁ ይችላል። ልበላችሁ፣ ባሪያው ዳዊት በውስጥም በውጭም በጓዳም በውስጥም በሚናገረውም በሐሳቡም በሚሰራው ነገር ላይ እግዚአብሔር እንደሚያየው፣ እግዚአብሔር በሚያስበው ሐሳብ ሁሉ እንደሚመለከተው ዳዊት ያውቃል። ስለዚህ በፊትህ ስታይ የነውር ልጅ ሳይሆን፣ በፊትህ ስታይ የኃጢአት ልጅ ሳይሆን፣ እውቅናህ፣ እልቅናህ፣ ችሎታህ፣ በልብ ውስጥ ያለውን ሐሳብ ሁሉ number one አንተ የኔ ፈጣሪ ነህ። እኔ ያለሁበትንም የምሰራውንም የምፈጽመውንም አንተ ታውቃለህ። ውሸታም ነው እንዳትለኝ፣ ይዋሻል እንዳትለኝ፣ በንግግር የማወራውና በህይወት የማደርገው አንድ አይነት እንዲሆን ያማረ ይሁን፣ acceptance ይኑረኝ በአንተ ዘንድ ልጄ የምባልበት። እጅ ወደ ላይ ይነሳ። በኢየሱስ ስም ውስጥ ሌላ ውጭ ሌላ የሚያደርግ ባህሪ ዛሬ ይቆረጣል። Church ስትመጡ ብቻ ጴንጤ ጴንጤ የሚያደርግ፣ ከ church ስትወጡ አውሬ የሚያደርግ መንፈስ እግዚአብሔር ይመታዋል። በኢየሱስ ስም ይመታዋል። አያችሁ፣ በፊትህ ያማረ ይሁን። በፊትህ ምን ይበል? ያማረ ይሁን። በቃ ምድራዊነት በማሰብ አንተን የማሳዝን አሉን። ምድራዊነት ቆላስይስ ምዕራፍ 3 ከቁጥር 1 ጀምሮ፣ ወንጌላዊ ጌትነት። እሺ፣ ቶሎ ምዕራፍ 3።
እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለው እሹ።
እንግዲህ የትንሣኤ ፍሬ አለኝ የምትሉ ከሆነ፣ ዳግም ተወልደናል የምትሉ ከሆነ፣ ዳግም ትንሣኤ በእናንተ ላይ ሆኗል የምትሉ ከሆነ፣ በፊተኛው አዳም ያለው ኃጢአት አልቆ አዲሱን ሰው ለብሼ ወጥቻለሁ የምትሉ ከሆነ፣ born again ከሆናችሁ
እንግዲህ ከክርስቶስ ጋር ከተነሳችሁ
ከተነሳችሁ
ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ።
በላይ ያለውን እሹ፣ በላይ ያለውን ተመኙ።
እሹ።
እሺ፣ ቀጥሎ።
በላይ ያለውን አስቡ እንጂ በምድር ያለውን አይደለም።
በላይ ያለውን ምን በሉ እንጂ? አስቡ እንጂ። አሁንም ደግሜ የምናገረው የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን፣ ባሪያው ዳዊት የተናገረው። አሁን ምኞት ስለሚለው የዕብራውያን ጸሐፊ ምኞት ብሎ ስለተነተነው እንደገና ተመልሰን ቆላስይስ ላይ ምን በሚል እናገኘዋለን? ምኞት በምድር ያሉትን ማሰብ፣ በምድር ያሉትን መፈለግ በሉቃስ 6 ላይ ምድራዊነት ያደርጋል። ማነው? በዮሐንስ ወንጌል ምዕራፍ 6 ላይ ቅድም ባነበብነው ስለበላችሁ ነው የምትከተሉኝ። አሁን ማጣሪያ ሲመጣ አንዳንዶች የሚከተሉት ስለበሉ ነው ነው። ኢየሱስን በትክክል አውቀውት በትክክል ተረድተውት ሳይሆን በትክክል ገብቷቸው ሳይሆን ስለበሉ ነው። አሁን ምድራዊነት እየበዛ ነው ነው። ካደርግልሃለሁ ከይሆናልሃል ጋር እየተከታተለ እየተሳሰረ ያለ አለ ነው። Chain አለ ነው። አሁን በዚህ ጽድቅም የለም፣ በዚህ እውነትም የለም፣ በዚህ መዳንም የለም እያለ ነው። በእንደዚህ አይነት መንገድ አደገኛ ነው እያለ ነው። ምድራዊነትን በሚታሰብ ህይወት፣ ምድራዊነትን በሚታሰብ ጉዞ እግዚአብሔር ያዝናል። ለዚህ ነው ባሪያው ዳዊት የልቤ ሐሳብና የአፌ ቃል በፊትህ ያማረ ይሁን። ይሄ ጥቅመኝነት፣ የእንጀራ ልጅ መሆን። ዮሐንስ ወንጌል ምዕራፍ 6 ላይ ቅድም ያነበብኩላችሁ ላይ ቁጥር 25 ላይ እናንተ ስለበላችሁ ነው የምትከተሉት የተባሉት። ጥግብ ሲሉ ሃሌሉያ ይላሉ፣ ክስት ሲሉ ደግሞ የለም ይላሉ። ዛሬ ስትወጪ ስትገቢ እግዚአብሔር የሚደሰትበት ሐሳብ ይኖርሻል። እግዚአብሔር የሚደሰትበት ልብ ይኖርሃል። ፍሬ ከሌለው ከጨለማ ስራ ዛሬ በኢየሱስ ስም ታመልጣላችሁ። እጆቻችሁን ወደ ላይ አንሱ። አቤት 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 አቤት! እጆች ወደ ላይ ይነሱ። የህይወቴ መውጫ ልቤ ነው። ልቤ ላይ ምድራዊነትን አልጨምርም። ልቤ ላይ ሁኔታን አልጨምርም። አንተን ብዬ መጥቻለሁ። አንተን ፈልጌ መጥቻለሁ። ጌታ ኢየሱስ ሆይ፣ ዛሬ በእኔና በልጆቼ፣ በእኔና በቤቴ፣ በእኔና በዘሬ ለሚበላ የሚከተልህ ሳይሆን፣ ለሚጠጣ የሚከተልህ ሳይሆን፣ ለሚለበስ የሚከተልህ ሳይሆን፣ ለነገሮች የሚከተልህ ሳይሆን፣ ጌታ ሆይ፣ የልቤ ሐሳብና የአፌ ቃል በፊትህ የምትደሰትበት ይሁን። የልጅነቴ አምላክ፣ ከምድረ በዳ ያወጣኸኝ የጽድቁን ጉልበት እንድትመልስ እለምንሃለሁ በይና ተናገሪ። እለምንሃለሁ። ተንበርክኬ አንተን ደጅ የምጠናበት የነበረው ጉልበት በይ ተናገሪ። ለጸሎት የምንበረከክበት፣ ለመንፈሳዊ ሕይወት የምተጋበት ያንን ጉልበት መልስልኝ። ከሚበላና ከሚጠጣ አይኔን አንሳው። ከምድራዊነት ሐሳብ አይኔን አንሳው። ከምድራዊነት ምኞት አይኔን አንሳው። ለምን አያችሁ? የተከፈለ ልብ፣ በዚች ቃል እጨርሳለሁ። የተከፈለ ልብ ችልታ ማለት ነው። አጠገባችሁ ያለውን ሰው የተከፈለ ልብ በሉት። ችልታ ማለት ነው በሉት። ችልታ ማለት ይኸው ሙሉ ለሙሉ ልባችሁን ያልሰጣችሁበት ነገር ማለት ነው። ስታገለግሉ በቸልታ፣ ስትሰጡ በቸልታ፣ በደንብ ስሙኝ። በተከፈለ የልብሽ ሐሳብና የአንደበትሽ ፍሬ የማይገናኝ ማለት ነው። በደንብ ስሙ። ስትወጡ በቸልታ፣ መንፈሳዊ ሰው ስትሆኑ በቸልታ፣ የተከፈለ የተከፈለ የተከፈለ። Okay፣ ኤርሚያስ ምን አለ? ትንቢተ ኤርሚያስ ምዕራፍ 48 ቁጥር 10፣ ምዕራፍ 48 ቁጥር 10፣ የእግዚአብሔርን ቤት ስራ አንብቡት። እሺ፣ በምን
የእግዚአብሔርን ሥራ በቸልታ
የሚሰራ የእግዚአብሔርን
ቤት በቸልታ የሚያከናውን እርጉም ይሁን።
የሚያከናውን
እርጉም ይሁን።
ብዙ ሰው ጨንግፏል።
ሃሌሉያ ማሻራራባ አላላላላ ሼሬሬቦ። Please leave it። ግልብጥብጥ እያልክ ምን እንደምትጸልይ እንኳን በማታውቀው፣ ምን እንደምትሰራ እንኳን በማታውቀው፣ ምን እንደምታገለግል እንኳን በማታውቀው፣ ምን እንደምትሰሪ እንኳን በማታውቀው፣ ያው እግዚአብሔር ምስክር ቃሉ ነው የሚለው፣ ነቢይ ኤርምያስ አይደለም። የእግዚአብሔርን ስራ በቸልታ የሚሰራ ይለዋል አዲሱ ትርጉም፣ እርጉም ይሁን። ይድረቅ ማለት ነው። ፍሬ ታጣበት ማለት ነው። ወገኖቼ ልጆቻችሁን ዋና ቦታ ላይ፣ ህፃን ልጅ ዋና ቦታ ላይ ይዛችሁ concentrate ሳታረጉ እይታችሁ ልጃችሁ ላይ ሳይሆን በፍጹም አትተውም። ተውት ሌላውን። መኪና ስትነዱ concentrate የማታረጉ ከሆነ ትላተማለህ፣ ትጋጫለህ። እግዚአብሔር ዛሬ እንደዚህ አለኝ፣ በልባችሁ ሐሳብ ሌላ በአፋችሁ ፍሬ ሌላ የሆነ በምድራዊነት የታጠናችሁ ከዚህ ቅጣት ታመልጡ ዘንድ ዛሬ አሮጌው መጎናጸፊያ ይነሳል። ምን አለ አንድ ሰው ጮሆ አሜን የሚል? ይኸው ጩሁና በደንብ አሜን በል። ስታገለግል፣ ስትወጣ፣ ስትገባ፣ ስትጸልይ፣ መንፈሳዊ ህይወት ስትኖር በተረጋጋና በእውነት በእግዚአብሔር ፊት የልብህ የህይወት መውጫ፣ ልብህ የህይወት መውጫ ስለሆነ በማመን በመረጋጋት መንፈስህንም ቃልህንም በመያዝ አንድ አይነት ሰኞ መንፈሳዊ፣ ማክሰኞ ፈሪሳዊ፣ ሂድና ፎግር። የምትፎግረውን ዓለሙን ፎግር ሂድና፣ እግዚአብሔርን አይደለም የምትፎግረው። መፎገር ማንንም አትነካም፣ ማንም አይነካሽም። Trust me። በእግዚአብሔር ግን ትጠፊያለሽ። መለማመድ የሌለብህ ነገር ይሄ ነው። መንካት የሌለብህ እግዚአብሔር ሞኝ አይደለም። እየተናገርኩ ነው ሰው። ስለዚህ ምን መሆን አለብን? በቃ መጀመር አለብን። የምንናገረውን ለማድረግ፣ የምንጸልየውን ለመቀበል፣ በትክክል ለማውራት። የድንገት አውሬዎች እግዚአብሔር አሁን ምን አልክ ብትባል የምትለውን እንኳን ማታውቅ አትጸልይ፣ ትጠፋለህ። Wow! መልእክት አለኝ፣ መልእክት አለኝ። ጌታ ኢየሱስ ሊያስቀጥላቸው አልፈለገም። ዋይ ዋይ እያጨበጨቡ መጣህልን ሲሉት የምትከተሉኝ ስለበላችሁ ነው። Pause አደረጋቸው። ሰው እንዴ ወገኖቼ፣ የሐሳብ መከፋፈል ከዚህ ቀን ጀምሮ ይወድቃል። በኢየሱስ ስም አሜን በል። ይሄ አዳኝ ወርቁ፣ የአዳኝ ወርቁ የመንፈስ አሰራር ውስጥህ ያለው እውነት እንዳይገለጥ፣ በደንብ አነጣጥረህ መጸለይ እንዳትችል፣ በደንብ መለመን እንዳትችል እንደዚህ አድርጎ የሚያስቀምጥ። እኔ አንዳንድ ሰው አካሄዱ ራሱ ጤነኛ ሆኖ ከሚሄድ paralyzed ቢሆን ይሻላል። እንደዚህ በእውነት እውነቴን ነው የምላችሁ፣ እግር ባይሰጠው ይመረጣል። ወታደር ሰተር ብሎ መራመድ፣ ሰተር ብሎ መውጣት፣ ሰተር ብሎ መጸለይ፣ ሰተር ብሎ መቀበል። አሜን። አሁን የምለውን ትቶ ቁጭ ብሎ ፌስቡክ የሚያያል። አሁን እዚህ ቁጭ ብሎ ምን አለ እዛ ጋር የቆሙት ከሚቆሙ አንተ ወጥተህልን እነሱ ቢቀመጡ። ይሄ ሐሳብና ንግግር የማይገናኝበት ህይወት ዛሬ ይቋረጣል። ጩሁና አሜን በል እባክህ። እጅሽን ወደ ላይ አንሺ። የሚያዘገይ መፍትሄ እንዳትወስድ የሚያዘገይ ነገር እንዳትቀበይ የሚያዘገይ ትውልድሽን ለማስጨረስ የሚያዘገይ ነገር ሐሳብ የሚከፋፍል ሃሌሉያ ብሎ ገብቶ ሲወጡ ሌላ ተግባር መስራት በኢየሱስ ስም ዛሬ ይቋረጣል።
ሁና አሜን በል እስቲ። ድገምና አሜን በል እስቲ። አዎ አየህ፣ ከመንግስት proposal አስገብተህ ባንክ ላይ ብድር ስትጠይቅ proposal ኡ እነሱ ጋር ይቀራል። ይህን ታውቃለህ? ታውቃለህ ወይ? ማህተም ከተመታ በኋላ control የሚያደርጉህ ብሩን የሰጡህ ባስገባኸው የ proposal አሰራር ልክ ነው። ይሄ proposal ኡ ሌላ፣ ገንዘቡ የሚወጣው ሌላ፣ የሚደረገው ሌላ። ይሄ አይቀጥልም በኢየሱስ ስም። ዛሬ የምናገረው ይሄ ነው። የምትናገራት ነገር መሬት ሳትወድቅ አካል ዚካታ ያባስ። ኤልያስ በዚህ ቅባት ነው level ኡ። ይኸውላችሁ የኤልያስ ቅባት ይሄ ነው። የኤልያስ ነብይነት ይሄ ነው። ከአፌ ቃል ጠል በቀር የሚል ነው። ምን ነው ሲባል ቃል ወጣ ማለት ለምን ሲባል ዢንግላዲያ ሱዲያ ካያስ። እሺ ሁለት ነገር ልንገራችሁ። ስለ ሄኖክም ስለ ኤልያስም ተነግሯል። እግዚአብሔር ደስ ሲሰኝ ልቀጥል። ሄኖክ እግዚአብሔር ደስ ተሰኝቶበታልና አልተገኘም የሚለው ሙሉ ለሙሉ ለመወሰዱ እግዚአብሔር ምን ሆኖበታል? At the same time ኤልያስም በንግግሩ በኑሮ አንድ አይነት፣ አንድ አይነት character ኡ አንድ አይነት፣ አንድ አይነት። ጀምር ጀምር፣ ይህንን አእምሮህን ማሰራት ጀምር። በነፃነት ላስብ ሲል እንደ ፈረስ ልጓም አርግለትና ከልብ በሚወጣው ህይወት ካልሆነ በቀር ብቻህን ማሰብ አትችልም። ከዚህ በሚወጣው የህይወት ቃል control ትደረጋለህ። ያሰብከውን አታረግም፣ የፈለግከውን አትሰራም። የምትሰራውም የምታረገውም ሁሉ እንደ እግዚአብሔር ቃል የተሰመረለትን ነው። ያ ጊዜ ስትናገር በአፍህ